ውድና የተከበራችሁ የሀገሬ ልጆች፣ እንግዲህ ስለ ዩቲዩብ እየተማማርን ነው። ዛሬ ደግሞ ማሳያችሁ Gmail password ኣችሁ ከጠፋባችሁ እንዴት አድርጋችሁ እንደገና password ኣችሁን ቀይራችሁ እንደምታስተካክሉና Gmail ኣችሁ እንደዚህ ፎቶ ላይ እንደምታዩት፣ እንደዚህ እንደምታዩት ማለት ነው። ይኸው እንደዚህ እንደምታዩት memory full full ይላል። በቃ ይህንን እንዴት እንደምታጸዱትና እንዴት እንደምታስተካክሉ ታሳያችኋለሁ። ስልክ አለን። ሰው እኛን የሚያገኘው በስልክ ቁጥራችን ከቤተሰብ ጋር ከጓደኛ ጋር ተደዋውለን ነው አደለ? ስለዚህ ዩቲዩብም እኛን የሚያገኘው መረጃ የምንቀባበለው በ Gmail ላይ ነው። ዩቲዩብ ያለ Gmail አይሰራም፣ በኢሜይላችሁ ነው። ስለዚህ ኢሜይላችሁን password ኣችሁን እንዳትረሱ፣ በስነ ስርዓት ጽፋችሁ ያዙ። እሱ ጠፋ ማለት፣ እሱ ከጠፋ ዩቲዩባችሁም ይጠፋል፣ ይበላሻል። ስለዚህ password ለጠፋብን ብላችሁ ቪዲዮ ስላላላችሁ እንዴት እንደምትቀይሩ እንደምታስተካክሉ አሳያችኋለሁ። Gmail ኣችሁ ደግሞ እንደዚህ full ሆኖ ካስቸገረ memory ው ስለሞላ እንዴት እንደምታስተካክሉ ታሳያችኋለሁ ማለት ነው። Gmail ኤ መጥቻለሁኝ። አሁን ወደ Gmail ኤ መጥቻለሁኝ። እዚህ ጋር እንግዲህ ብዙ ኢሜል ይላክልናል ከተለያየ ቦታ። እንግዲህ እኔ ብዙውን አልጠቀመውም። ዋናው ግን እንደ YouTuber ዩቲዩብ ግድ ነው። እዚህ ጋር ሶስት መስመር አለ። እሱን ተጫኑትና ወደ ታች አንሸራቱና እዚህ spam የሚል አለ። ይሄ spam አላስፈላጊ ማስታወቂያ ብዙ ነገር ይልካሉ። እዚህ ጋር spam የሚለው ዝም ብሎ ቦታ ይወስዳል ይገባና፣ ይሄ ሁሉ spam ነው፣ አያስፈልግም። ይሄ ሁሉ ማስታወቂያ ነው፣ አልፈልጋቸውም። ምን ታደርጋላችሁ? እንዳለ ይሄንን እንዳለ ትጫናላችሁ። እንዳለ ይኸው እንዳለ እዚህ ጋር አንዱን ከተጫናችሁ በኋላ እዚህ ጋር ያሳያችኋል። ሳጥን ይመታል። Select all። እኔ አሁን እየዞርኩ እያንዳንዱ መነካካት አልችልም። 100 ወይ 200 ወይ 1000 ሊሆን ይችላል። እዚች ጋር አንዷን እንደዚህ ስታበሩት አንዱ እዚህ ጋር ሳጥን ይመጣል። እሱን ሳጥን አንዴ እጫነዋለሁ። እንደዚህ ሁሉም ይበራል ማለት ነው። በቃ ከዛ ከበራ በኋላ እዚህ ጋር delete የቆሻሻ ምልክት አለ። እዚህ delete አድርገዋለሁ። በቃ delete የሚለውን መጫን፣ delete ታደርጉታላችሁ ማለት ነው። እና ቦታ ይለቅላችኋል። Delete። እዚህ ስር ደግሞ empty spam now ይላል። Empty የሚለውን እንነካዋለን። Empty የሚለውን እንነካዋለን። ከታች እዚች ጋር empty የምትለው ከላይ ማሳያችሁ እቺ፣ እሱን ስትነኩት እንደዚህ ይመጣል። Empty የሚለውን እዚህ ጋር ትጫናላችሁ ማለት ነው። በቃ አጸዳው አጸዳው። ከዛ back እንልና እንደገና ወደ ሶስት ነጥቡ እንሄዳለን። ወደ ሶስት ነጥቡ እንሄድና እዚህ ጋር የቆሻሻ ምልክት አለ። ቆሻሻ ምልክቱን እነካለን። ቅድም ከቲክቶክ ከቴሙ ምናምን የተላከልኝ ነገር አለ። እሱንም አጠፈዋለሁ። እንዲ ቦታ ይወስዳል፣ እንዲቀመጥ አልፈልግም። ይኸው empty bin የሚለውን እንነካዋለን እንደ ቅድሙ። ይኸው አሁንም መጣ። Empty እናጸደዋለን ማለት ነው። በቃ ቆሻሻ ገባ ማለት ነው። አሁንም ሶስት ነጥቡን እንነካለን። ስለዚህ አሁን ወደ ዋናው እንመለሳለን። Inbox ይኸው እዚህ ውስጥ ጊዜ ሲኖራችሁ የማታውቁት የማትፈልጉትን ኢሜሎች ማለት ነው፣ ከዩቲዩብ ውጪ ሌላ የማትፈልጉ፣ የቲክቶክን ብዙ ይላካል። ቲክቶክ ካላችሁ የተለያየ የማታውቁት የማትፈልጉት ነገር ካለ ይኸው እንደዚህ StreamYard እጠቀማለሁ፣ ይላክልኛል። እኔ ይሄ Temu አሁን መጣ፣ አልፈልገውም፣ እጫነዋለሁ። እንደዚህ እንደዚህ ተጫኑት፣ አብሩት፣ የማትፈልጉትን ሁሉ ይኸው እንደዚህ ይመጣል። ማስታወቂያ ይልካሉ ሁሌ። ቆይ ምኑን ነው የነካሁት? ይኸው Temu ይኸው እንደዚህ ይመጣል። አሊባባ አልፈልግህም አንተንም። እንደዚህ አበራቸዋለሁ። አበራና አልፈልጋቸውም። ቆሻሻ ውስጥ ይመጣል። Delete እንዳለ አንድ በአንድ delete እያረጋችሁ አጥፉ እና ያ memory full የሚለው ይጠፋል ማለት ነው። አሁን ደግሞ password እንዴት እንደምትቀይሩ ላሳያችሁ። እሺ፣ አሁን ደግሞ password ኣችሁን እንዴት እንደምትቀይሩ ላሳያችሁ። የኢሜይላችሁን password መቼም እንዳትረሱ። ይሄው እዚህ ጋር Gmail አለ። ይሄ YouTube ነው። ያለ Gmail አይሰራም። Password ኣችሁ መቀየር ስትፈልጉ Gmail ን ትነካላችሁ። ከነካችሁት በኋላ ወደ Gmail ይወስዳችኋል። ይኸው እንትናችሁን ትለካላችሁ። Profile ኣችሁን ይኸው በግራ በኩል ከላይ ያለውን ስትነኩ ይሄ ይመጣል። ከዛ እዚህ ጋር Google account የሚለውን ትነካላችሁ። Google account የሚለውን ከነካችሁ በኋላ እዚህ ጋር እንደዚህ ታንሸራትታላችሁ። Security የሚለውን ነው የምንፈልገው እኛ። እንደዚህ security የሚለውን ይሄ እሱን ትነካላችሁ። Security የሚለውን ከነካችሁ በኋላ password የሚል ይመጣል። ወደ ታች አንሸራታችሁት እንደዚህ። ከዛ በኋላ ቆይ፣ security የሚለውን ከነካችሁት በኋላ እዚህ ጋር password የሚል ይመጣል። እንደምታዩት ይኸው password ይላል። Password የሚለውን ይኸው እዚህ ጋር ቀስቱን ትነካላችሁ። Password welcome ፍቅር ይለኛል። Password ህን አስገባ ይለኛል። እዚህ ጋር password ህን አስገባ እያለኝ ነው። አሁን ብዙዎቻችሁ password ኣችሁን ረስታችሁታል። Password ኣችሁን ጽፋችሁ በስነ ስርዓት የምታውቁ ከሆነ አስገቡት እዚህ ጋር እዚህ ሳጥን ውስጥ። ይሄ password ኣችሁን ለረሳችሁት ነው። እዚች ጋር ታች ጋር እዚህ ጋር forget password የሚል አለ። Password ኤን ረስቼዋለሁ የሚል አለ እዚህ ጋር በደንብ ይዩት። እሱን ተጫኑት። አሁን እኔ password ኤን አውቀዋለሁ፣ ለእናንተ ስል ግን እቀይረዋለሁ አሁን እንድታዩት። እሱን ትጫኑታላችሁ። Forget password የሚለው አሁን ፍቅር ብሎ ይመጣል። አሁን እዚህ ጋር የስልኬን እንትን ኮድ አስገባ ነው የሚለኝ። የቆለፍኩበትን ማንነቴን ለማረጋገጥ እሱን አስገባለሁ። ይሄ ቀላል ነው። ስልኬን screen code ነው የጠየቀኝ። አሁን ከፈተልኝ። አሁን እዚህ ጋር ምን ይላል? እዩት። እዚህ ጋር new password፣ አዲስ password አስገባ ይለኛል። አዲስ password እዚህ ጋር የሚለው use at least eight characters, do not use password from another site or something too obvious like a pattern name። እስከ ስምንት ፊደሎች ቁጥሮችም የተለያየ ነገር ተጠቀሙ። ሰው በቀላሉ የሚያስታውሰውን ነገር አትጠቀሙ ነው የሚለው። ስለዚህ ካፒታልም መጠቀም፣ አሁን አዲስ password አስገባለሁ እኔ እዚህ ጋር ካፒታል፣ አሁን እዚህ ጋር ፍቅር ልበለው፣ ፍቅር @123። ይኸው እዚህ ጋር ደግሞ ምን ታደርጋላችሁ? እቺ የአይን ምልክት አለች። የምትጽፉትን እንዳይሸፍንባችሁ እሷን ንኩና አብሯት። ይኸው ፍቅር 123 ብዬ ጻፍኩት። እዚህ ጋር ታች password ኡን እንደገና ድገሙት ነው የሚለው። እዚህ ታች ጋር ወደ ታች ወርድና ደግሞ እንትኑ እቺን አበራታለሁ። እቺ የምትበራዋን እንደገና እደግመዋለሁ ማለት ነው። ፊደል እንዳትሳሳቱ። ፍቅር@123። ከዛ አመሳስለዋለሁ አንድ መሆኑን። ይኸው ከላይ ጻፍኩት፣ ከታችም ጻፍ ብሎኝ ይኸው ጽፌዋለሁ። ከዛ change password የሚለውን ከታች እነካለን። ቀይረው password ኡን። ይሄን screenshot አድርጋችሁ አስቀምጡት። እስክሪብቶ ላይ፣ በእስክሪብቶ ወረቀት ላይ ጽፋችሁ አስቀምጡት፣ እንዳትረሱት። ይሄ ቁልፍ ነገር ነው። አሁን okay እንለዋለን። ቀይ ነገር አበራ። አያችሁ፣ ቀይ ነገር አበራ። ለምን? እኔ አይቼዋለሁ። ለእናንተ ነው እንደዚህ ስህተት ከመጣ። ለምን እዚህ ከላይ የጻፍኩትና ከታች የጻፍኩት አይመሳሰልም ፊደል። አያችሁት? እዚች ጋር E ን ረስቻለሁ። ስለዚህ ገብቼ አስተካክላለሁ ማለት ነው። እዚች ጋር E አያችሁት? አሁን አረንጓዴ በራ። ከዛ change password okay። ከዛ change password ብሎ እዚህ ጋር ይመጣልኛል። እዚህ ጋር change password የላይኛውና የታችኛው እኩል መሆን አለበት። እዚህ ጋር change password ብሎ ሲመጣልኝ እሱን እጫነዋለሁ ማለት ነው። Okay እለዋለሁ። Your password has been successfully changed። Password ህ እዚህ ጋር ተጽፏል። Password ህ ስኬታማ በሆነ መንገድ ተቀይሮልሃል። በቃ get started የሚለውን እነካለሁ። በቃ አለቀ። Check password፣ password ን check አድርግ ይላል። በቃ አለቀ ማለት ነው። ተቀየረ password። በቃ ይኸው ፍቅር የሚለው password ተቀየረ። እኔ አሁን ገብቼ እንደገና ቀይረዋለሁ። ምክንያቱም ሰው እንዲያውቅብኝ ስላልፈለግኩ ለእናንተ ብዬ ነው እንትን ያልኩት። እና check password አለኝ ቅድም። Password ን እንደገና አረጋግጥ ይለኛል። እዚህ ጋር እንደገና መጥቶ ማረጋገጥ ከፈለክ እሺ አልኩት። እዚህ ጋር okay እለዋለሁ። Okay እለዋለሁ። Continue ብዬ እነካዋለሁ። ይሄ የ screen ኤ እንትን ነው፣ ስልኬ የተቆለፈበት። እና እንደዚህ ነው password ኣችሁን የምትቀይሩት ማለት ነው። እና ይሄ ጠቃሚ ነው ብዬ እገምታለሁ። እንግዲህ በርቱ። Password ኣችሁን ለማንም ሰው እንዳትሰጡ፣ እንዳትረሱ፣ ጽፋችሁ አስቀምጡት። መልካም የዩቲዩብ ስራ ዘመን ብያለሁ። በርቱ። እዚህ ጋር ደግሞ በኢሜል ተልኮልኛል። Google has updated your password፣ Google password ን ቀይሮልሃል ብሎ ይልክልኛል መልእክት። እሱን ችግር የለውም። በቃ ይህን ይመስላል ማለት ነው።